ሰላም፣ እንዴት ናችሁ? ውድ የቲክቶክ ቤተሰቦቼ፣ ዛሬም እጅግ በጣም ደስ የተሰኘሁበት እንዲሁም ደግሞ ለብዙዎች አስተማሪ የሚሆን testimony አለ። ሙና ነች የላከችልን። ይሄን ቪዲዮ በጣም ብዙ ሰዎች በተለይ ተስፋ በመቁረጥ ውስጥ ያሉ ሰዎች ስላሉ please share አድርጉላቸው። ለብዙ ሰዎች ተስፋን የሚቀጥል ነው ብዬ አስባለሁ። ምክንያቱም ብዙ አይነት የጨጓራ ህመሞች አሉ። ከዛ ውስጥ አንደኛው hiatal hernia የምንለው ነው። ብዙ ጊዜ በምግብ ቱቦ እና በጨጓራችን መገናኛ መካከል ያለው area ላይ እብጠት ሲፈጠር ነው። ሙና ያላት የዚህ አይነት case ነበረ። ስለዚህ እሷ ነች የላከችልን። ለብዙዎች በጣም ተስፋ ቆርጦ ላሉ በጣም ተስፋ ይሆናል ብዬ አስባለሁ። እጅግ በጣም አመሰግናለሁ። የጨጓራ መድኃኒት መውሰድ ለብቻው ምንም ለውጥ እንደማያመጣ ሁሉም ሰው እንዲገነዘበው እፈልጋለሁ። ዶክተር፣ አንተ ጋር ያለውን ክትትል መጀመር ግዴታ ነው። የእውነት እኔ ምስክር ነኝ ይላል እና ሙና የነበራት ያው hiatal hernia ነው፣ grade 3 ነው። ዞሮ ዞሮ ያው ባንኮክም ሄዳ የተለያዩ ቦታዎች፣ ኢትዮጵያ ውስጥም የተለያዩ ቦታዎች ሄዳ ክትትሎች አድርጋለች። ነገር ግን ያው እንደዚህ አይነት case ኦች ያላቸው አማራጭ መጨረሻ ላይ በጣም lifestyle ሏን የሚያበላሽ ከሆነ surgery ነው የሚሰራው ማለት ነው። ያው ከፍተኛ የሚባል ስለሆነ ማለት ነው እብጠቱ። ስለዚህ ያ ግን አመጋገቧን በማስተካከል እንዲሁም አንዳንድ supplement ኦችን በመጠቀም ከኔ ጋር እንደውም follow up አልጀመረችም፣ ግን ተደዋውለን ለረጅም ሰዓት አውርተን የተወሰነ guide አድርጊያት ነበረ። Major ነገሮች ነግሪያት ነበር። እነዛን ተጠቅማ በራሷ ሞክራለች። ሞክራ በ3 ወር ውስጥ grade 3 የነበረው ወደ grade 2 ወርዷል። ነገር ግን ወደ grade 2 መውረዱ ሰው ብቻ ሳይሆን esophagitis ወይም ደግሞ የምግብ ቱቦ መላጥ መቁሰል ነበራት። እሱ ሙሉ ለሙሉ GERD ኡ ሙሉ ለሙሉ ጠፍቷል ማለት ነው። አሁን endoscopy ከ3 ወር በኋላ ስትታይ hiatal hernia ውም እንግዲህ surgery መሰራት የነበረበት ወደ grade 2 ወርዷል። እንደነገረችኝም ከሆነ ያዩት በ endoscopy ያዩት ሐኪሞች በጣም ተገርመው ነበረ። ስለዚህ አሁን ያው invite አድርጊያታለሁ፣ ከኛ ጋር ደግሞ more ብትሰራ የበለጠ፣ ምክንያቱም አንዳንድ መሰራት ያለባቸው exercise ኦች፣ የተለያዩ supplement ኦችን መጨመር ስላለባቸው አብራን እንድትሰራ invite አድርጊያታለሁ። ስለዚህ ቀጣይ ከኛ ጋር የምትሰራ ከሆነ ደግሞ በእርግጠኝነት ሙሉ ለሙሉ ይስተካከላል። ስለዚህ ዋናው እዚህ ጋር ምንድነው፣ ብዙ ሰዎች በዚህ ህመም በተለይ hiatal hernia ላይ ብዙ ሰዎች ተስፋ የመቁረጥ ከፍተኛ ህመምም ስላለው አይድንም ማለትም ነገር ስላለ በእርግጠኝነት ነው የምነግራችሁ መቀልበስ ይችላል፣ መስተካከል ይችላል። የጡንቻ መላላት እንዲሁም ደግሞ የተለያዩ ችግሮች ከሚተያይዘው የሚመጣ ስለሆነ መዝጋት እያቃተው ምግብና አሲድ backflow እያደረገ የሚመጣ ስለሆነ በጣም ከፍተኛ ህመም ነው ያለው። ስለዚህ surgery ባትሰሩ ራሱ አመጋገባችሁን በማስተካከል መስተካከል የሚችል ነው። የእህታችን ትልቅ ምሳሌ ነው። በራሷ ጥረትም አድርጋ አሁን ከፍተኛ ለውጥ አግኝታለች ማለት ነው። ነገር ግን በደንብ ደግሞ በባለሙያ በሐኪም ደግሞ ብትታገዝ በእርግጠኝነት ሙሉ ለሙሉ መስተካከል የሚችል ነው የሚሆነው ማለት ነው። ስለዚህ ከዚህ ጋር የተያዘ issue ያላችሁ ሰዎች አንደኛ ከዚህ እንድትወስዱ የምፈልገው ትዕግስት ይፈልጋል። እሷ በ3 ወር ውስጥ ነው ከ grade 3 ከፍተኛ ከሚባለው ወደ grade 2 የወረደው ማለት ነው። ስለዚህ ይህ የሚነግረን ምንድን ነው? Time ይፈልጋል። በእርግጥ ትክክለኛውን መንገድም እየሄድን time ም ይፈልጋል። ምክንያቱም already አንድ የተበላሸ ነገር በአንዴ መስተካከል ስለማይችል ማለት ነው። ነገር ግን ከ surgery ከተጓዳኝ ከሆኑ ነገሮች ያንን ሳትጠቀሙ ሙሉ ለሙሉ ከዚህ ነገር መፈወስ የምትችሉ መሆኑን ገልጻልናለች ማለት ነው። ስለዚህ ሙና ስለላክሽልን testimony እጅግ በጣም ነው የማመሰግነው። ስለ ቀና ልብሽም በጣም ነው የማመሰግነው። ምክንያቱም አንዳንድ ሰዎች ድናችሁ እንኳን ሙሉ ለሙሉ በዛው የመጥፋት ነገር ስለማይ ማለት ነው። ስለዚህ አስታውሰሽ testimony ሽን ያለሽን ሀሳብ ስላጋራሽን በጣም ነው የማመሰግነው። ሌሎቻችሁም በጨጓራ ቁስለት፣ በአንጀት ቁስለት፣ በ hyperthyroidism፣ hypothyroidism፣ በስኳር፣ በደም ግፊት እየሰቃያችሁ ያላችሁ ሀገር ውስጥም ከሀገር ውጭም ያላችሁ ሰዎች በዚህ ስልክ ቁጥር ዋትሳፕ ላይ ብትጽፉልኝ የምመልስ ነው የሚሆነው። የ3 ወር follow up ፕሮግራም አዘጋጅተናል። ኢትዮጵያ ውስጥም ከኢትዮጵያ ውጭም ያላችሁ በዛ follow up ውስጥ ተካታችሁ ሕክምና መውሰድ ትችላላችሁ ማለት ነው። ሕክምና ሂደቱ የሚሆነው የመጀመሪያ ምግብ ማስተካከል ነው፣ የትኛውም ህመም ቢሆን። ሁለተኛ ቤት ውስጥ የሚዘጋጁ supplement ኦች ይኖራሉ። ሶስተኛ ከፋርማሲ የሚገዙ supplement ኦች ይኖራሉ። ሶስቱን አንድ ላይ በማዋሃድ ሙሉ ለሙሉ ከነዚህ chronic ከምንላቸው ህመሞች IBS፣ IBD፣ Crohn's disease፣ ulcerative colitis ከምንላቸው ሌሎችም ህመሞች። አመሰግናለሁ።